ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናልን በሚመለከቱ አዳዲስ የዝውውር መረጃዎች ተመልሼ መጥቻለሁ። ከዛ ውጭ ሚኬል አርቴታ ከቀጣዩ ጨዋታ ካለው ከኒውካስትሉ እሁድ 8 ሰዓት ተኩል ስለሚደረገው ጨዋታ የተናገራቸው አዳዲስ መረጃዎች አሉ። በጋዜጣዊ መግለጫው ምን ምን ነጥቦች ተነሱ፣ እነማን ተጫዋቾች ከጉዳት ይመለሳሉ፣ ክርስቲያን ኖርጋርድ የመጀመሪያውን እንግዲህ በአርሰናል ማሊያ የጋዜጣዊ መግለጫን ሰጥቷል። ምን ምን ሀሳቦችን አነሱ የሚለው እናነሳለን። ትልቁ ዜና ስለ ቪክቶር ዮኬሬስ ነው። ዮኬሬስ በአርሰናል ቤት እንግዲህ 14 ቁጥር ማሊያን የሚለብስ ይሆናል። ከዚህ በፊት ቴሪ ዳንኤል ኦንሪ፣ ቲዮ ዋልኮት፣ ፒየር ኤሜሪክ ኦባሜያንግ እንዲሁም ነኪታ እና አሁን በመጨረሻ ዮኬሬስ ጋር ደርሰዋል። ይህንን ማሊያ ሄንሪና ኦባሜያንግ በጣም አድምቀውት እንደነበር ይታወቃል። እንግዲህ ከማይክል አርቴታ ጋር ከመጋጨቱ በፊት ኦባሜያንግ ራሱ በዚህ ማሊያው አርሰናል ደጋፊዎችን ያስደስተበት ነበር። አሁን በመጨረሻ ዮኬሬስ የአርሰናል ተጫዋች መሆኑን ተከትሎ ዮኬሬስ ይህንን ማሊያ የሚያደርግ ይሆናል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለ ቪክቶር ዮኬሬስ እንጀምር። እንግዲህ ቪክቶር ዮኬሬስ ዛሬ የተለያዩ መረጃዎች ወጥቷል። አንደኛው ዴቪድ ኦርንስቴይን ይዞት የወጣው ነው። አርሰናል 63.5 ሚሊዮን ዩሮ እየታየ የሚጨመር 10 ሚሊዮን ዩሮ ጨምሮ አጠቃላይ ዝውውሩን አጠናቋል። ሁሉ ነገር ተጠናቋል። የጤና ምርመራው እንዲያደርግ እንግዲህ ነገ የጤና ምርመራውን አድርጎ በይፋ የአርሰናል ተጫዋች የሚሆነው። ይህ ተጫዋች እንግዲህ በአርሰናል ቤት በመድፈኞቹ ቤት የሚጠበቅ ነው። የ27 ዓመቱ ስዊድናዊ አጥቂ በአርሰናል ቤት እንግዲህ ባለፈው የውድድር ዓመት በስፖርቲንግ ሊዝበን 54 ጎሎችን 13 assist ኦችን ማድረግ ችሏል። አንድሬ በርታ ዛሬ እንግዲህ ዮኬሬስን ቤተሰቦቻቸውን ተቀብሎ ነበር እና የቤተሰቦቹ አባላቶቹ ያለቀሱ ሁሉ እንደነበረ Hands of Arsenal ዘግቧል። ምን ያክል ይህ ዝውውር አሰልቺ እንደነበር ባለፉት 2 ሳምንታት ታይቷል። ሚኬል አርቴታ ይህንን ተጫዋች የስብስቡ አካል አድርጎ ወደ ሲንጋፖር መውሰድ ይፈልግ ነበር፣ ያ አልተሳካም። ነገር ግን አሁን ሙሉ በሙሉ ይፋ ከሆነ በኋላ በቀጥታ ወደ ሲንጋፖር የሚያቀና ይሆናል። የአርሰናል የስብስብ የሚካተት ይሆናል። እስካሁን ድረስ ግን ሚኬል አርቴታ ታክቲካዊ ሂደቶቹን እያስረዳው እንዳለና በምን በምን ነገሮች እንደሚያከናውን በማይክል አርቴታ ጋር በሰፊው ንግግሮችን ያደርገዋል። ይህ ተጫዋች እንግዲህ በሚቀጥሉት ዓመታቶች ምን ምን አይነት ብቃቶችን ያሳያል የሚጠበቅ ነው የሚሆነው። አንድ ሳምንት ሙሉ የፈጀው የአርሰናልና የዮኬሬስ ድርድር በመጀመሪያው ዋጋ በ63.5 ሚሊዮን ዩሮ ተስማምተው ነበር። ጭማሪው 10 ሚሊዮን ዩሮ አሁን ወጥቷል። ምን ያክል የሆነ አርሰናል እንደሚከፍል እንግዲህ የመጀመሪያዎቹን 20 ጨዋታዎች ሲያደርግ፣ ከ45 ደቂቃ በላይ 20 ጨዋታዎችን ሲያደርግ አርሰናል ከ1.25 ሚሊዮን ፓውንድ እስከ 5 ሚሊዮን ዩሮን ይከፍላል። በቀጣይ 20 የጎል አስተዋጽኦችን ሲያደርግ ከ500 ሺህ እስከ 1 ሚሊዮን ፓውንድ የሚከፍል ይሆናል። ቻምፒዮንስ ሊግ የሚሳተፉ ከሆነ ደግሞ በየዓመቱ በተሳተፉ ቁጥር እንግዲህ ከ1 ሚሊዮን እስከ 4 ሚሊዮን ዩሮን የሚከፍል ይሆናል። ይህ ነው እንግዲህ በመጨረሻ አርሰናልና ስፖርቲንግ ሊዝበን መስማማት የቻሉበት። ይህ ተጫዋች እንግዲህ በአርሰናል ቤት በ14 ቁጥር ማሊያው የማጥቃት ክፍሉን ይመራል ተብሎ ይጠበቃል። የአርሰናል ደጋፊዎች እንዲሁም ለአርሰናል ጥሩ ሂደት ነው የሚሆነው። አንድሬ በርታ ዝውውር መስኮቱ እንግዲህ ይህ ተጫዋች በአጠቃላይ ስድስተኛ ተጫዋቻቸው ነው የሚሆነው። ስድስት ተጫዋቾችን የቅድመ ውድድር ጨዋታዎች በጀመሩበት ሳምንታት ማስፈረም መቻል ጥሩ የሚባሉ። አርሰናል ከኒውካስትል ለሚያደርጉት ጨዋታ የመድረስ እድል ሊኖረው ይችላል። ነገር ግን ከተቀያሪውን bench ላይ የመሆን እድል ይኖረዋል። ባይደርስ እንኳን ጨዋታውን በሜዳ ላይ ሆኖ ያያል። ነገር ግን ለሐሙሱ አርሰናሎች እንግዲህ ከሲንጋፖር ወጥተው ወደ ሆንግ ኮንግ የሚያቀኑ ይሆናል። በሆንግ ኮንግ ቶተንሃም ሆትስፐርን ለሚገጥሙበት ጨዋታ ሙሉ በሙሉ የመድረስ እድል አለው። ይህ ተጫዋች እንግዲህ በአርሰናል ቤት የአርሰናል የፊት መስመር አጥቂ ከካይ ሃቨርትዝ ጋር እየተፎካከሩ የማጥቃት መስመሩን የሚመሩት ይሆናል። ትናንት ውድ አድማጮቻችን እንግዲህ የሞስኬራ ዝውውር ይፋ ሆኗል። በጣም ጥሩ የሚገርም ጥሩ ተጫዋችን አርሰናል አግኝቷል። በ21 ዓመቱም በ15 ሚሊዮን ዩሮ እየታየ የሚጨምር 5 ሚሊዮን ዩሮ አርሰናሎች ለማስፈረም የፈጀባቸው። እንግዲህ የቀድሞውን ገብርኤል ፓውሊስታ የአርሰናል ተጫዋች የነበረው በጣም አስገራሚ የነበረው፣ ብዙዎቻችሁ የምታስታውሱት ቸልሲው የአጥቂ መስመር ከዲያጎ ኮስታ ጋር የፈጠሩት ግጭትን የምታስታውሱም ይህንን ተጫዋች እንግዲህ በቫሌንሲያ ያውቀዋል እና ስለ አርሰናል ብዙ ጥሩ ነገር እንደነገረውና ዝውውሩ እንዲያደርግም እንደረዳው ተናግሯል። ከዛ ውጭ እንግዲህ የሞስኬራ መምጣት የቶሚያሱን ቦታ ሽፋን ይሰጣል። የመሀል ሁለቱን መስመሮች መሸፈን ይችላል። በቀኝ መስመር ተከላካይነት መጫወት የሚችል ነው። አርሰናል ስብስብ ጋር በሚቀጥሉት ቀናቶች በሚገባ መዋሃድ የሚችል ይሆናል። ያ ደግሞ የአርሰናልን ውጤት የሚያሻሽል ነው የሚሆነው። አሁን መድፈኞቹ የተከላካይ መስመራቸው ሙሉ ነው ማለት ይቻላል። እንግዲህ በቀኝ መስመር ላይ ቤን ዋይት እና ቲምበር ይኖራሉ። በቀኝ የመሀል ተከላካይ ላይ ደግሞ ሳሊባና ሞስኬራ፣ በግራ መሀል ተከላካይነት ገብርኤል ማጋሌሽ እና ጃኮብ ኪቪየር፣ የግራ መስመሩን በጥሩ performance ታዳጊው ሉዊስ ስኬሊ እና እንዲሁም ደግሞ ካላፊዮሪ ያንን ቦታ ይሸፍናሉ። ስምንት የመሀል ተከላካዮች መኖር በስብስቡ በውድድር ዓመቱ ሚኬል አርቴታ እያፈራረቀ ተጫዋቾቹ እንዳይጎዱ በጥንቃቄ ማድረግ ይጠበቅበታል። ባለፈው የውድድር ዓመት አንዱ እንግዲህ ቀዶ ጥገና ያደረገው ገብርኤል ማጋሌስ ነው። እሱንም ጥንቃቄ ያስፈልጋል። ቲምበር ባለፈው ውድድር ዓመት ከፍተኛ ጨዋታዎችን ተጫውተዋል። በሚቀጥለው ውድድር ዓመት ብዙዎቹ ተጫዋቾች እነዚህ በዓለም ዋንጫ ስለሚሳተፉ እየተፈራረቁ መጫወትን ከማይክል አርቴታ ለሚቀጥለው ውድድር ዓመት ግድ ይለዋል። አድማጮቻችን፣ ሌላኛው የዝውውር መረጃዎቻችን ስናደርስ እንግዲህ የአሌክሳንደር ኢዛክ ጉዳይ ነው። እንግዲህ አርሰናሎች ያለፉትን 2 ዓመታት ይህንን ተጫዋች ሲፈልጉት ቆይተዋል። ነገር ግን በመጨረሻ አሁን እንግዲህ ከኒውካስትል ጋር ስብስቡ ጋር አብሮ አይደለም፣ ብቻውን ነው የሚገኘው። ቡድኑ መልቀቅ እንደሚፈልግና ብዙ ነገሮችን እያወራ እንዳለ ይታወቃል። ማለትም አሁን ወደ ሊቨርፑል ወይስ ወደ አርሰናል የሚል ነው። አርሰናል እንግዲህ ይህንን ተጫዋች ለማስፈረም ገንዘቡን ማግኘት ይጠበቅባቸዋል። ይህ ገንዘብ ደግሞ እስከ 130 እና 140 ሚሊዮን ፓውንድ ነው። አርሰናል አሁን የሚጎለው የመስመር ተጫዋች ነው። እንግዲህ አርሰናል በጥልቅ ሲፈልግ የነበረው ቤንጃሚን ሴስኮ አሁን ስሙ ከኒውካስትል ጋር እየተያያዘ ይገኛል። ስለዚህ አርሰናሎች ከዚህ ዝውውር ሙሉ በሙሉ ወጥተዋል ማለት የሚቻል ነው። ሌላኛው የኤቤሬቺ ኤዜ ጉዳይ ነው። አንቶኒ ጎርደን በሚመለከት ነው። የኤዜ ጉዳይ ትናንት አንድ አድማጫችን እየጠየቀን ነበር፣ ምን ደረሰ የሚል ነው። እስካሁን ድረስ እንግዲህ አንድሬ በርታ ከዚህ በኋላ በዝውውሩ እቅዳቸውን የሚያተኩሩት ሽያጭ ላይ ነው የሚሆነው። ከዛ በኋላ ቀጥታ ወደ ማስፈረሙ ይሄዳሉ። ኤዜ የመጨረሻው ሰባተኛው አርሰናል ፈራሚ ይሆናል ተብሎ ይጠበቃል። ቤተሰቦቹ እንግዲህ ወደ አርሰናል ለቅርብ ቤተሰብ አባላቶቹ ወደ አርሰናል መምጣት እንደሚፈልግና እንዲሁም ደግሞ እንደሚመጣ ነግሯቸዋል። አርሰናሎች ጠብቀን ብለውታል። በዝውውር ሂደቶች ውስጥ ያሉትን ሁኔታዎች ከጨረሱ በኋላ ወደ እሱ እንደሚመለሱ የሚጠበቅ ነው የሚሆነው። ሌላኛው አንቶኒ ጎርደንንም ፍላጎት አለ። ነገር ግን ከኤዜና ከአንቶኒ ጎርደን አንዱ ተጫዋች የማምጣት ፍላጎት አላቸው። ነገር ግን ኒውካስትል ከባድ ተደራዳሪ ይሆናል። በግል ጉዳይ ብቻ ሳይሆን ተጫዋቹ በድርድሮች ሂደቶች ከኢዛክ ውጭ አንቶኒ ጎርደንን በተመሳሳይ የውድድር ዓመት መልቀቅ አይፈልጉም። የዛሬ 6 ዓመት በዚህ ቀን 2019 ማን ፈረመ ካላችሁ ዊሊያም ሰሊባ ከሴንት ኢቲን ያስፈረሙበት ነበር። እንግዲህ ከማይክል አርቴታ በፊት አርሰናል invest ካደረገባቸውና አስደናቂ ተጫዋቾች ውስጥ አንዱ ነው። 27 ሚሊዮን ዩሮ ነበር አርሰናል የወጣ። በጣም አስደናቂ performance ኡን አርሰናል እያሳየ ይገኛል። አሁን ላይ ሪያል ማድሪድ ይፈልገዋል። በአርሰናል ቤት እንዲቆይ አዲስ ኮንትራት እንዲፈርም በሆንግ ኮንግ የሚገኙ የአርሰናል ደጋፊዎች እንኳን ይህንን ሲደግፉት ይታያል። አድማጮቻችን፣ እንግዲህ ሌሎች መረጃዎቻችን የሚሆኑት ሚኬል አርቴታ በቀጣይ ካለባቸው ለኒውካስትሉ ጨዋታ በጋዜጣዊ መግለጫው ምን አነሳ የሚለው ነው። እንግዲህ በመጀመሪያ የጠየቁት ስለ ሞስኬራ ቡድኑን መቀላቀሉ። አዎ፣ ቡድናችንን ተቀላቅሏል። ቡድናችንን በስብስብ ውስጥ እየተቀላቀለ ጥሩ perform የሚያደርግ ይሆናል። አሁን እንግዲህ በጊዜው የሚናገረው Spanish ስለሆነ ከዙብሜንዲ፣ ከሞሬኖ፣ ከማይክል አርቴታ፣ ከዴቪድ ራያ ጋር በአብዛኛው እየታየ ይገኛል። ይህንን እንግዲህ ከስብስቡ ጋር በፍጥነት መቀላቀል፣ በቅድመ ውድድር ጨዋታዎች ውስጥ የእኛን አጨዋወት style ማጥናትና በፍጥነት ወደ ቡድኑ እንዲቀላቀል ጠብቃለሁ በማለት አስተያየቱን ሰጥቷል። ከዛ ውጭ አጥቂ ተጫዋቾችን በሚመለከት ተጠይቆ ነበር። አጥቂ ተጫዋቾችንም ካመጣን በፍጥነት ቡድኑና ስብስብ ውስጥ እንዲካተቱ እንፈልጋለን። ማዱዌኬ ከነበረው ረጅም ረፍት ከንሶ እንግዲህ በእኛ ወደ ኤሚሬትስ ወይ ወደ እንግሊዝ ስንመለስ የስብስቡ አካል ይሆናል በማለት አስተያየቱን ሰጥቷል። ስለ ቪክቶር ዮኬሬስ ሲጠየቅ ይህ ተጫዋች እኛ ቡድን ተጫዋች እስካልሆነ ድረስ ምንም ስለሱ የሚናገረው ነገር የለም ብሏል። ክርስቲያን ኖርጋርድን በሚመለከት እንግዲህ ስለ ቡድኑና ስለ አርሰናል እንዴት ሁኔታዎችን ተጠይቆ ነበር። በሚገባ በጥሩ ሁኔታ ተቀብሎኛል። በ31 ዓመቴ የማላገኘውን እድል አግኝቻለሁ። ስለዚህ ይህንን እድል በሚገባ መጠቀም እችላለሁ በማለት አስተያየቱን ሰጥቷል። አርሰናልን በጉዳት መረጃዎቹን በሚመለከትም አስተያየቱን ሰጥቷል። ሚኬል አርቴታ አንደኛው የሚሆነው እንግዲህ የቲምበር ጉዳይ ነው። ቲምበር በክረምቱ ነው እንግዲህ ቀዶ ጥገናን ያደረገው። አሁን ሙሉ በሙሉ እየተመለሰ ነው የሚገኙት። በሚቀጥሉት ቀናቶች የስብስቡ አካል ለመሆን የሚችልበት እድል እንዳለ ተናግሯል። ሌላኛው የሚሆነው የአርሰናል የመሀሉ ተከላካይ ገብርኤል ማጋሌሽን በሚመለከት ነው። ግጭትን ያጋጠመው፣ ስለዚህ ለጉዳት እንዳያጋልጠው በሚል ነው ባለፈው ጨዋታ ያልተጠቀምንበት። ነገር ግን በቅርቡ የስብስቡ አካል እንደሚሆን ተናግሯል። ከዛ ውጭ ኖርጋርድ እና እንዲሁም ደግሞ ቶማስ ፍራንክ ሁለቱም እንግዲህ ከብሬንፎርድ የለቀቁት በሚቀጥለው ሳምንት ሐሙስ በሚያደርጉት ጨዋታ ላይ የሚገናኙ ይሆናል። ቶተንሃም አሰልጣኝ ቶማስ ፍራንክና የክርስቲያን ኖርጋርድ አርሰናልን ወክለው ስለዛ አስተያየት ተሰጥቶ ነበር። ሁለታችንም ወደ ተለያየ አቅጣጫ ሂደናል። በጥሩ ሁኔታና በጥሩ እድሎችን አጋጥመውናል። ያንን በሚገባ መጠቀም ይጠበቅብናል። ነገር ግን ህይወት ይቀጥላል ብሏል። ስለዚህ ከዚህ በኋላ ባላንጣ ሆኖ ሁለቱም አሰልጣኝና ተጫዋቹ የሚታይ ሆነ። ስለ ዝውውር መስኮቱ ምን ትላለህ ተብሎ ሚኬል አርቴታ ተጠይቆ ነበር። ማንቸስተር ሲቲና ቸልሲ በክለቦች ዓለም ዋንጫ ከመጀመሩ በፊት ፈጠን ያለ እንቅስቃሴን አድርገው እንደነበር፣ ሊቨርፑል አሁን ላይ ጠንካራ የዝውውር መስኮትን እያሳለፈ እንዳለ፣ እኛም ከነሱ ጋር የሚመጥን ጥሩ የዝውውር መስኮትን እያሳለፍን ነው በማለት አስተያየቱን ሰጥቷል። ኖርጋርድ እንግዲህ አርሰናልን በመቀላቀል ምን ይሰማል ተብሎ ተጠይቆ ነበር። በጣም አስፈላጊ ዝውውር ነው። አንዳንዴ በእግር ኳስ ተጫዋችነት ታሪክ በማምሻው እድሜ የምታገኘው እድል አለ። በ31 ዓመት ያንን እድል በሚገባ ለመጠቀም እሞክራለሁ በማለት አስተያየቱን ሰጥቷል። በተቻለው መጠን ፉክክር ውስጥ እንደሚኖር እንዲሁም የአማካይ መስመሩ በሚገባ እንደሚያግዝ ተናግሯል። እንግዲህ በብሬንትፎርድ 38 ጨዋታዎች ይኖርባል። ከዛ ውጭ የክለብ የካፕ ጨዋታዎች ይኖራሉ። በካራባኦ ካፕና በኤፍኤ ካፕ ብዙ ስለማይሉ ግን ብዙ ጨዋታዎችን አያደርጉም። ወደ አርሰናል ስመጣ ግን ከ60 በላይ ጨዋታዎች ስለሚኖር ለሁላችንም የመጫወቻ እድል እንደሚኖርና እድሎቹን ደግሞ በሚገባ ለመጠቀም ተዘጋጅቻለሁ በማለት አስተያየቱን ሰጥቷል። አንድ ጋዜጠኛ ደግሞ የማርቲኔሊ አድናቂ እንደነበርና ማርቲኔሊ እንዴት ታየዋል ተብሎ ለማይክል አርቴታ ጠይቆ ነበር። ማንም የአጥቂ መስመር ተጫዋቾቻችን የተሻለ ብቃትና የተሻለ performance ን ማሳየት እንደሚጠበቅባቸው፣ ማርቲኔሊ ግን ባለፉት 3 ዓመታት በወጥነት ጥሩ ብቃትን እንዳሳየ፣ ባለፈው የውድድር ዓመትም እንግዲህ እስከሚጎዳ ድረስ ጥሩ እንደነበርና ጉዳት እያስቸገረው እንዳለ አስተያየቱን ሰጥቷል። እንግዲህ ማርቲኔሊ አንዱ እንግዲህ በአርሰናል ስብስብ ውስጥ ጠንካራ ፉክክር ከሚመጣበት ሁኔታዎች ውስጥ አንዱ የአርሰናል የግራ መስመር performance እንደሆነ የምታውቁት ነው። ሌላኛው እንግዲህ የኤፍቲቪን የምታውቁት ከሆነ የአርሰናል ደጋፊዎች ዩቲዩብ ቻናል ነው። ከዛ የመጣው ሲስል ስለ 9 ቁጥር ጫና እና ስለ 9 ቁጥር ሚና ማን እንደሚጫወት እንዲሁም ጠይቆት ነበር። ሁሉም ቦታዎች ጠንካራ ፉክክር ይጠበቅባቸዋል። ከ9 ቁጥርም የተለየ ነገር አንጠብቅም። ነገር ግን ውጤታማ መሆን፣ በጨዋታው ላይ ዝግጁ መሆን፣ እንደ ተጋጣሚ ሁኔታ መዘጋጀት ይጠበቅብናል በማለት ሚኬል አርቴታ አስተያየቱ ሰጥቷል። ሞስኬራን በሚመለከት ለተጠየቀው ጥያቄ ደግሞ አቅማችንን በጣም ያሳድግልናል፣ እንዴት ሞስኬራን እንጠቀምበታለን ተብሎ ለተጠየቀው ጥያቄ ማለት ነው፣ መፋለማችን እንፈልጋለን። ስለዚህ ለእያንዳንዱ ፊልማ የተሻሉ ተጫዋቾችን ያስፈልጉናል፣ ያንን በሚገባ እናከናውናለን በማለት አስተያየቱን ሰጥቷል። ሌላኛው እንግዲህ ስለ ዋንጫ ምን ታስባለህ ተብሎ ጠይቆ ነበር። አርሰናል ጫና ውስጥ ነው ወይ ዋንጫዎችን ለማሸነፍ በማለት የአርሰናል አብሮ የሚሰራው ከርቲስ የሚባለው ጋዜጠኛ ነበር የጠየቀው። አርቴታም እንግዲህ ጥሩ መልስ ሰጥቷል። መጠበቃችን ራሱ ምን ያክል ጠንካራ ቡድንና ጠንካራ ስራ ላይ እየሰራ እንዳለ ያሳያል። ነገር ግን ዋንጫ የሚመጣው በየቀኑ ትግልና በየቀኑ ውጤት አንጻር ነው። ስለዚህ በየቀኑ በሚገባ እንፋለማለን። ከዛ በመቀጠል ዋንጫዎቹን መጨረሻዎቹ ሰዓት ማሳካት አቅማችን እንዳለና እንደሌለን በዛን ወቅት እናያለን በማለት አስተያየቱን ሰጥተዋል። ውድ አድማጮቻችን የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።